ብሩክና ናታን በሀይሚ ተጣሉ። እንግዲህ የናታንና የሀይሚን ግንኙነት ታውቃላችሁ ብዬ አስባለሁ። ዛሬ እንግዲህ ማን እንደሚያሸንፍና ሀይሚን ማን የራሱ እንደሚያደርግ በጉጉት እንጠብቃለን ማለት ነው። ብሩክ እንግዲህ ትንሽ ከፍቶታል፣ ሀይሚም ትንሽ ከፍቷታል። ናታንና ብሩክ እንግዲህ ዛሬ በሀይሚ ትልቅ ጦርነት ተከፍቷል ማለት ነው። እንግዲህ እኛ የምናውቀው ሀይሚ የብሩክ እንደሆነችና ብሩክም የሀይሚ እንደሆን ነው። እንግዲህ በቅርብ ቀን እየመጣ ደግሞ ናታን አለ። ናታንም በነገራችን ላይ በጣም ቆንጅዬ ልጅ ነው፣ እውነት ለመናገር ማለት ነው። ምንም ይወጣለት የለም። ብሩክም እንደዛው በአንደኝነት ማለት ነው። ሰው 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 ስለሆነ ብቻ በራሱ ቆንጆ ነው። ግን ደግሞ ብሩክም ናታም ቆንጆ ናቸው። እንግዲህ ሁለቱ እየተፎካከሩ ነው። ጦርነቱ ተከፍቷል ማለት ነው። እንግዲህ ሀይሚ የማን ትሆናለች የሚለውን ደግሞ እንግዲህ ያሸነፈ ይወስዳል ማለት ነው። የሚያሸንፍ እንግዲህ በጉልበት በመደባደብ ሳይሆን በውስጣዊ ጥልቅ ፍቅር ያሸነፈ ሀይሚን የራሱ ያደርጋል ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ እንግዲህ በናታን በሀይሚና በብሩክ መጥቻለሁ ማለት ነው። እንግዲህ ብሩክና ናታን በሀይሚ እየተጣሉ ይገኛሉ። ዛሬ እንግዲህ ቪዲዮ ተለቆ እስከምናይ በጣም ቸኩያለሁ እኔ ራሱ ማለት ነው። ምክንያቱም የብሩክንም ሁኔታ ማየትም ስለምንፈልግ፣ በነገራችን ላይ ብሩክ በጣም ነው የሚወዳት ሀይሚን ማለት ነው። በጣም ይወዳታል፣ በጣም ያፈቅራታል። ግን ደግሞ በቃ አይደለ ለእሷ በጣም ስለሚሳሳላት አውጥቶ ለመናገር በቃላት ሳይሆን በቃ እነሱ ይተዋወቃሉ ማለት ነው በውስጠ ሚስጥር። ስለዚህ ናታንዬ አደራህን ወደዚህ ጎል ገብተህ መከራህን እንዳታይ መውጫው እንዳይጠፋ ማለት ነው። ስለዚህ ሀይሚ አንድ የምታፈቅረው የምታውቀው ብሩክ አለና አንተ ደግሞ በመሀል ገብተህ እንድትጎዳብን አንፈልግም ማለት ነው። ስለዚህ አመጣት ግን ብታሳምር ጥሩ ነው ብዬ አስባለሁ ናታን ማለት ነው። በነገራችን ላይ ዛሬ ማን ነው prank ያደረገ? ግን እኔ prank ነው ብዬ የማስበው፣ prank ኡ ግን በጣም ከባድ ነው። ሰውን የሚፈትን prank ነው። ምናልባት ብሩክ ሀይሚን prank አድርጓት ይሆናል ብዬ አስባለሁ። ለምን ቢባል ትናንትና challenge አስዛለሁ ብሎ ሲል ነበርና ግን ደግሞ በሀይሚ ቤት ነው ጠብቁኝ የተባለ ትንሽ ግራ ያጋባል እዚህ ላይ ማለት ነው። ስለዚህ እንግዲህ ብሩክ ህይወት ምንድነው የሚል ተጽፏልና ምርጫ ነው እያለ ነው። ህይወት ምርጫ ናት ብሎ ነው የተፖሰተ በሀይሚ ቤት ማለት ነው። እንዴት ነው እንዴ? ምርጫ አንተ ብቻ ናት ሀይሚ እኮ በቃ አለቀ። ስለዚህ እየተዋወቃችሁ ኧረ ተው ግን እውነት እንደው ሀይሚዬ አይዞሽ እንግዲህ ዛሬ በኃይለኛው ተፈትነሻል ብዬ አስባለሁ። እዚህ ላይ ትንሽ ግራ ያጋባል። ብሩክ ነው prank የሆነ ወይስ ሀይሚ የሚለውን I think ሀይሚ ናት prank የሆነች ብዬ አስባለሁ። ለምን ብሩክ በእሷ ቤት መጥቶባት ይሆናል እና ትናንት ከተናገረው አንፃር ማለት ነው። እንግዲህ ናታን ደግሞ ሀይሚን በስስት ነው የሚያያት እና ይወዳታል። በቀደም እንኳን prank አድርገው ከሰው ጋር ተደባድቧል ማለት ነው። ጭራሽ ሀይሚን አይደለም እንኳን እጇን ራሱ ሌላ ሰው እንዲነካበት አይወድም ማለት ነው። እንግዲህ በቀደም አይታችኋል አይደለ? ከሰው ጋር ተጣልተው ያው የሰው ሞተር ሰብሬ ብላ ብራንጭ ተብላ እጇን ስትያዝ እጇንም እንድትነካት አልፈልግም፣ እንደው እንድትነካት አልፈልግም በጭራሽ እያለ እጁን እየያዘ እያምዘገዘገ ሲጥለው ነበር ባለ ጋሪውን ማለት ነው፣ ባለ ሞተሩን። ስለዚህ ናታን ደግሞ እንግዲህ አደራህን አካሄድክን አሳምር ማለት ነው። ምክንያቱም ፍቅር ከባድ ነው። ሳታስበው ጠብ ብለህ በኋላ ደግሞ መጎዳት አለ ብዬ ነው የማስበው ማለት ነው። በነገራችን ላይ በቅርብ ቀን ነው የተዋወቁ። ያው እንግዲህ አድናቆትን ነው የገለጸላት። በጣም ይወዳታል፣ በጣም ነው የምወዳት ብለዋል። እንግዲህ በጣም ነው የምወዳት ብለዋል። እንግዲህ አበባም ሰጥቷታል። ባለፈው አበባውንም ተቀብላለች ማለት ነው። ፍቅር ቀስ በቀስ ስለሚመጣ ሳይታሰብ፣ ስለዚህ ናታን እንግዲህ ራስክን ጠብቅ ማለት ነው። ሀይሚዬ ደግሞ ቅመም የሆነች ልጅ ናትና የምትፈቀርም ልጅ ናትና ባለፈው እንግዲህ ጉዳስ ብለዋለች ሀገሩን ማለት ነው። እንግዲህ ብሩክ ደግሞ ይሄው አድብቶ እየጠበቀ ነው። እንግዲህ ጦርነቱ ተጀመረ ማለት ነው። ብሩክ አሁን እንግዲህ ጉድ ይፈላል ማለት ነው። በነገራችን ላይ በጣም ነው የሚዋደዱ ሀይሚና ብሩክ ማለት ነው። እውነት ለመናገር ቪዲዮ እንኳን ሲሰሩ እዩቢ ማለት ነው። ብሩክ የፈለገ ታምር ቢሆን እናት ልጇን ምኖች ነው ከሳሽብኝ፣ ጸጉርሽ ምንሽ ብላ ትዳስሳለች አይደል? እናት ብሩክ ደግሞ ስታዩ ማለት ነው ሀይሚን ሁሌም ማለት ነው ጸጉሯን ያስተካክልላታል። ምን ይላል ምን ይላል፣ በቃ ብዙ ነገር ያደርጋል። በጣም ብዙ ስራ ይሰራል ማለት ነው ቪዲዮ ሲሰሩና፣ ስለዚህ በጣም ነው የሚዋደዱና እንግዲህ ብሩክም ሀይሚ ነው ምርጫው ማለት ነው። ስለዚህ አይዟችሁ ምንም የሚያጣ ነገር የለም በመሀላቸው ብዬ አስባለሁ። ምክንያቱም ስለሚዋደዱ ማለት ነው ከሁለታቸውም ጥልቅ ፍቅር ይኖራል ብዬ አስባለሁ። እና አንድ ቀን ያው ይፋ ማድረጉ ደግሞ ያው ለሷ ስሜቷን በመጠበቅ እንግዲህ በውስጥ እያወሩ ለእኛ ብቻ ነው እንግዲህ ይፋ የማያደርጉት ማለት ነው። እኛማ ምንም አንልም እንግዲህ ጓደኛሞች ናችሁ ብለን በተስፋ እንጠብቃለን ማለት ነው። ያው ይፋ ባይሆንም በነገራችን ላይ እድሜያቸውም ገና ትንሾች ናቸው። ሀይሚም ገና ትንሽ ናት፣ ብሩክም ገና ትንሽ ነው። ገና አሁን መስከረም ላይ ነው 21 አመቴ ምናምን ሲል ነበር እና በጣም ትንሽ ልጅ ነው። እና እናቱ ግን ተጠይቃ ልጅሽ ምንድነው አስተዳደጉ ሲባል ስትባል ልጄ በጣም ጥሩ ልጅ ነው፣ በቃ ሴትንም ወክሎ ለቤቴ በጣም ታዛዥ ልጅ ነው፣ በጣም ነው የምወደው ብላለች። ምን አይነት ሚስት ነው እንድናጋባው የምትፈልጊ ተብላ ስትጠየቅ ለብሩክ ምን አይነት ሚስት ይባላል? መልክ ታጥቦ አይጠጣም። ስለዚህ መልካም ልብ ያላትና ጥሩ ጸባይ ያላት ልጅ አጋቡልኝ ብላለች ማለት ነው። ስለዚህ እንግዲህ ሀይሚዬ ማለት ነው ጠበቅ አድርገሽ ያዥ ብሩክን ማለት ነው። እና ብሩክም እንግዲህ ኧረ ተው አሻግረህ እያየህ በኋላ ግን ታመልጥህና ሀይሚ እኔ የለሁበትም እንደዚህ ገና አለኝ ብለህ በተስፋ እንደዚህ አሻግረህ ስታይ እንደው ሀይሚ ታመልጥና ከዚያ በኋላ እኛ የለንበትም ማለት ነው። እኛ ጠበቅ አድርገህ ያዝ ብለናል ሀይሚን ማለት ነው። ምክንያቱም ሀይሚ በጣም ትወድሃለች፣ ያላት reaction ም እያሳየች ነው ሁሉንም ነገር ማለት ነው። በጣም ነው የምትወድህ። ቪዲዮ እንኳን አሁን ቪዲዮ እንኳን ማለት ነው ቪዲዮ እንግዲህ ተራ ነገር ነው እና ከራሷ አሳልፋ በእነሱ ቤት ነው የምትገኝ፣ በነ ብሩክ ቤት፣ በሌሎቹ ቤት ነው የምትገኝ እና ስለዚህ አንድ ሰው የእሱን ደስታ የራሱን ደስታ ከራሱ ደስታ የሰውን ደስታ የሚያስቀድም ስለሚወደው ነው እና ስለዚህ ሀይሚ ደግሞ በጣም ትወድሃለች ማለት ነው። ብቻ ዛሬ በጉጉት እንጠብቃለን እውነት ቪዲዮ እስከሚለቀቅ ማለት ነው። ምክንያቱም ግን prank የሆነች ሀይሚ ናት ብዬ ነው የማስበው። ብሩክ ነው prank ያደረጋት ብዬ አስባለሁ። እንግዲህ ናታን ደግሞ አንገትን ደፍቶ እያደመጠ ነው። መቼም እንግዲህ ናታን እንዲያው ተስፋ አለኝ ብለህ እንዳታስብና አደራህን እንዳትጎዳ ማለት ነው። እኔ እውነቴን ነው የምናገረው። ፍቅር እኮ ከባድ ነው እንዴ! ሳታስቡት ነው። ናታን ደግሞ በጣም ነው በጣም ነው የሚወዳት እውነት ለመናገር በጣም ያኔ በመውደድ መልኩ ማለት ነው። ያደንቃታል፣ ስራዋን ሁሉ ሁሌም ይከታተላታል፣ ቪዲዮዋን ያይላታል። በቃ በጣም ነው የሚከታተላት እና አድናቆቱንም ገልጿል። በቀደም እንኳን ሰዓት ሲሰጥ አይታችኋል አይደለ? ቀይ ስለሆነች ከእጇ ላይ የሚያምርባትን ነው መርጬ የገዛው ብሎ ወርቃማ በጥቁር ነው ሰዓት ገዝቶ surprise ያደረጋት ማለት ነው። ስለዚህ የስጦታ ትንሽ የለውም እና በቀደም ደስ አስብሏታል ማለት ነው። ስለዚህ ናታንዬ አይዞን እንግዲህ ከሀይሚ ጋር በመቀራረብ ቪዲዮ መስራት ትችላለህ። ነገር ግን ርቀት ግን እየጠበክ ማለት ነው። ሳታስበው ወድቀህ እንዳትንደፋደፍ ማለት ነው።